ሰላም፣ እንዴት ናችሁ? በዛሬ ቪዲዮ በጣም ሀሪፍ የሆነ ነገር ነው ይዤላችሁ የመጣው። ይሄም ምንድነው? Google Translate ላይ ያለ ሀሪፍ feature አለ። እስከዛሬ ብዙም የማንጠቀምበት ግን በጣም ሀሪፍ የሆነ፣ በተለይ ለተማሪዎች በጣም ጠቃሚ የሆነ feature ነው። እንደነገርኳችሁ በጣም ብዙም ያልተጠቀምንበት feature ነው። ለነገሩ ግን በምንንቀሳቀስበት ጊዜ በቀላሉ አንዱን ወደ አንዱን ቋንቋ የምንተረጉምበት ነው። Google Translate ታውቁታላችሁ። ግን አሁን ሀሪፍ የሆነ feature ይዞ መጥቷል። ይህ feature ኡንም አሳያችኋለሁ። Directly በካሜራ በማየት ብቻ ያን ጽሁፍ እዛው ላይ ጽሁፉን በምንፈልገው ቋንቋ ይቀይርልናል። እንዴት ነው? ለምሳሌ ከእንግሊዘኛ ወደ አማርኛ እንዴት እንደሚቀይር አሳያችኋለሁ። Application ኑ ካላችሁ ደግሞ ማንኛውም ቋንቋ ዓለም ላይ በጣም ዋና ዋና የሆኑና በተለይ ጽህፈት ያላቸው ቋንቋዎችን ከአንዱ ወደ አንዱ መቀየር የሚያስችል ነው። እንድንረዳ ያደርግናል። የፈለገውን ያህል ጽሁፍ ይሁን paste አድርጋችሁ እዚህ ላይ መቀየር ትችላላችሁ። Google Translate እንዴት ማውረድ እንችላለን? Google Play ላይ በኋላ አሳያችኋለሁ። አንቀሳቅሰው ይኸው ትነኩታላችሁ ለመክፈት። ይኸው application ኑ እንግዲህ ስንከፍተው ይሄ ነው። Connection ልክፈትና ላሳያችሁ። እዚህ ጋር እንግሊዘኛ ላድርገው። ከእንግሊዘኛ ወደ አማርኛ ነው የማሳያችሁ። ይሄን text ጽሁፍ ላይ እዚህ ጋር አድርገን እየጻፍን መቀየር እንችላለን። አሳያችኋለሁ። ለምሳሌ my text ብላውን ይሄ ነው ጽሁፍ ብሎ ይኸው ይቀይርልናል። አሁን አዲስ የመጣው feature ግን ፎቶውን የሆነ ጽሁፍ አለ ግድግዳ ላይ ሌላ ፖስተር ምናምን ሊሆን ይችላል። ያን ቀጥታ በካሜራ መቀየር ነው። ይኸው ካሜራ ምልክት አለ። ይችን ተጨቁኔ ሲይዛት ዜሮ የሆነችዋን እሷን ትጫናላችሁ። አሁን አያችሁት መጽሐፉ የት ነው ያለው ይላል። ይኸው ወደዚህ አዙሬ እንደገና መልሼ ላሳያችሁ። መጽሐፉ የት ነው ያለው? ልክ እንደዚህ ነው። በሀሪፍ ነው እንደሚቀይረው። Subscribe አድርጉና መከታተል ትችላላችሁ። አዲስ ነው ቻናሉ፣ በቅርቡ ነው የተከፈተው። እንዲያድግ ከፈለጋችሁ subscribe አድርጉ፣ ተከታተሉ። ሀሪፍ ሀሪፍ ቪዲዮዎች እንደዚሁ ለቀ። Application ለማውረድ ደግሞ Google Play ላይ ትገባላችሁ። Play Store ላይ ማለት ነው። ይሄው Play Store መቼም ትጠቀማላችሁ። Play Store ላይ ትገቡና search ማድረጊያው ባር ላይ Google Translate ብላችሁ ትጽፋላችሁ። ይሄው Google Translate ብላችሁ ስትጽፉ መጀመሪያ ላይ ራሱ ነው የሚመጣላችሁ። ይሄው update አደረኩትም update ይለኛል። እኔ አሁን install ስላደረኩት ነው። ለእናንተ install ይላል። Install አድርጋችሁ ተጠቀሙበት። በጣም ሀሪፍ app ነው። በጣም ይጠቅማችኋል። እንዲህ አይነት ነገሮችን መከታተል ከፈለጋችሁ subscribe አድርጉ። አመሰግናለሁ።